ክቡራንና ክቡራን የኤልዋይቲ ዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩኝ ለክፍያ ብቁ እንድንሆን ዩቱባችን የግድ ማሟላት የሚገባን ወሳኝ ነገሮች ነው። ማለት እኛ ዩቱብ ስንሰራ የግድ ተከፋይ ለመሆን ነው የምንሰራውና አንደኛው ወሳኙ ነገር ምንድን ነው? 1000 subscriber ሊኖረን ይገባል። አንደኛ 1000 subscriber ሊኖረን ይገባል። ሁለተኛ ደግሞ public watch hour 4000 hour መሆን አለበት። 4000 ሰዓት ያህል ቪዲዮአችን ሊታይ ይገባዋል ማለት ነው። የእይታ ሰዓት የሚቆጥረው upload ያደረግነው ቪዲዮ ድምር ነው። የእይታ ሰዓታችን የሚቆጥርልን upload ባደረግነው ቪዲዮ ድምር ነው። ሌላው ደግሞ ለምሳሌ እንውሰድና 10 ቪዲዮ ካለኝ፣ እኔ 10 ቪዲዮዎቹ እያንዳንዳቸው በ2 ወር ውስጥ 5 ሰዓት ከታየልኝ 50 ሰዓት ታየልህ ብሎ ይቆጥርልኛል ማለት ነው። ጠቅላላ የታየልኝ ሰዓቱ ደግሞ አምስቱን times 10 አድርጌ 50 ሰዓት እንደታየልኝ በ analysis ኡን ያሳየኛል ማለት ነው። 10,000 subscriber እና 4000 watch hour ካለንስ ዋጋ የሚኖረውን ከጀመርነው ቀን እስከ አንድ አመት ይህን valid የሚሆነው ማለት ነው። የኛ 10,000 subscriber ካለን ወይም ከዛም 4000 watch hour ካለን በአንድ አመት ውስጥ ነው valid የሚሆነው። ለ365 ቀናት ብቻ ነው የሚሰራው ማለት ነው። ሰዓት የሚቆጥርልን ወይም የማይቆጥርልን እንዴት ሲሆን ነው? ለምሳሌ ቪዲዮአችን ይህን ሰዓት ታየልህ፣ ይህን ሰዓት እንትን አልታየም ብሎ የሚቆጥርልን እንዴት ሲሆን ነው? ቪዲዮአችን የሚቆጥርልን አንደኛ public ካደረግነው፣ ቪዲዮውን public ከሆነ ማለት ነው። ሁለተኛ ደግሞ live stream ገብተን የምናወራው ቪዲዮ እሱም ይቆጥርልናል ማለት ነው። ሶስተኛ unlisted ከሆነ። ማይቆጥረው ደግሞ private አድርገን ካስቀመጥነው ቪዲዮአችን አይቆጥርልንም፣ ወይም ደግሞ delete video ብለን ካጠፋነው ማለት ነው። አንዳንዴ ዝም ብሎ ቪዲዮ ላይመቸን ይችላል እና delete እንለዋለን። በተለይ ለጀማሪዎች ቪዲዮውን ይመቸን አይመቸን ሰዓት ስለሚቆጥርልን ቢቆይልን የተሻለ ይመስለኛል እና ሰዓት ይቆጥርላችኋል ማለት ነው። 1000 subscriber እና 4000 የእይታ ሰዓት ካሟላን በኋላ ስለሚለው ደግሞ ልብ በሉ። ከማሟላታችን በፊት እንዲህ ይለናል። ይህን ነገር ከማሟላታችን በፊት "We will send you an email when you are eligible to apply." 1000 subscriber እና 4000 watch hour ወይም 4000 የእይታ ሰዓት ከደረሳችሁ እኔ በኢሜይላችሁ እልክላችኋለሁኝ ብሎ notify ያደርገናል ራሱ ዩቲዩብ ማለት ነው። እና ይህን ካሟላን በኋላ eligible ሆኖናል ማለት ነው። ተቀብሎናል ማለት ነው። Eligible ከሆንን በኋላ የምንጠቀምበት ኢሜይል መልእክቱን ይደርሰናል። አንተ eligible ሆነሃል ብሎ መልእክቱን ይደርሰናል ማለት ነው። ክፍያ እንዲከፈለን ልንከተል የሚገባን ህግ፣ እዚህ ላይ ደግሞ አብዛኞቻቸው በቃ ዩቲዩብ መክፈትና እንጂ የትኛው ህግ ነው መሟላት ያለበት፣ የትኛው ህግ ነው መሟላት የሌለበት አያውቁትም። ከዛ የዩቲዩብ ህግ የሚጥሱ ተግባራት፣ ከዩቲዩብ ተጠቃሚነትህ አንተ invalid ወይም አንቺ invalid ልትሆኝ የምትችይው ምንድን ነው? Nudity or sexual content ያላቸው፣ ጾታዊ ትንኮሳ ነገር ያላቸው ነገሮችን post የምታደርጊ ከሆነ ሪሙቭ ሊያደርግልሽ ይችላል ማለት ነው። Harmful or dangerous content፣ አደገኛ ይዘት ያላቸው ነገሮች post ካደረግን ደግሞ በዚህም ዩቲዩባችን ህግን እየጣስን ስለሆነ terminate ሊያደርገን ይችላል። Hateful content፣ ጥላቻ አዘል ነገሮችን፣ ጥላቻን የሚሰብኩ ነገሮችን በዩቲዩብ ማስተላለፍ ፈጽሞ የተከለከለ ነው። ቀጥሎ ደግሞ ምንድን ነው? Copyright። ለምሳሌ የኛ ያልሆነ ነገር፣ ለምሳሌ አንድ upload የተደረገ ሙዚቃ እሱም አውርደን እንደገና እንትን ማድረግ ከሆነ፣ ሌላ privacy ያለው ነገር እንትን የምናደርግ ከሆነ ደግሞ ይህም ደግሞ ህግን እየጣስን ማለት ነው። ህግ ማለት እንትን ዩቲዩብ ከማይፈቅዳቸው ነገሮች አንዱ ነው። Impersonation የሚለው ደግሞ የራስ ያልሆነ ነገር upload ማድረግ ማለት ነው። ለምሳሌ እንትን አውርዳችሁ upload ብታደርጉ ሁለተኛ እሱም አይፈቀድም። ሌላም ሌላም ማለት ነው። የራሳችሁ ያልሆነ። Child safety፣ ህጻናትን ደህንነት፣ በተቻለ መልኩ የህፃናት ደህንነትን የጠበቀ ዩቲዩብ upload ማድረግ አለብን። ህጻናትን የሚጎዳ ነገር ሊኖር አይገባውም ማለት ነው።
በሌላ violent or graphic content፣ harassment and cyber bullying፣ spam፣ misleading metadata and scams። ለምሳሌ የተሳሳተ picture መጠቀም። ለምሳሌ እኔ ይህን upload ሳላደርግላችሁ ይህን ስለ ዩቱብ እንትን የተያያዘ ነገር ነው upload ማድረግላችሁ እና mislead የሚያደርገው ለምሳሌ ክርስቲያኖ ሮናልዶ ፎቶ አምጥቼ ከለጠፍኩት እኔ የማቀርበው ስለ ጤና፣ የለጠፍኩት ፎቶ ደግሞ ስለ ክርስቲያኖ ሮናልዶ ወይም ሌላ ሌላ በ reverse ኡ functional ይሆናል ማለት ነው። እንደሱ አይነት መጠቀም ደግሞ የተከለከለ ነው ማለት ነው። ግን ይህን ሁሉ ምን አጨናነቀን? ለዚህ ሁሉ ዋናው መፍትሄ ምን መሰላችሁ ጓደኞቼ? ይህን አትጨናነቁበት። እናንተ ህገወጥ የምትሰሩ ከሆነ ነው እንጂ ህጋዊ ሆናችሁ የምትሰሩ ከሆነ ከዚህ ሁሉ ጣጣ ለመውጣት መፍትሄው ቀላል ነው ውዶቼ። የራሳችሁ ቪዲዮ ብቻ post ማድረግ አለቀ። የራሳችሁ ቪዲዮ ብቻ post የምታደርጉ ከሆነ ምንም ከነዚህ እንትኖች የሚነካካ ነገር የለባችሁም ማለት ነው። እና ስለ ዩቲዩብ ለሚኖራችሁ ማንኛው ጥያቄ ለምታቀርቡልኝ፣ ለምትጠይቁኝ ማንኛውን ነገር inbox አድርጉኝ፣ በ comment ላይ ጻፉልኝና እኔም ደግሞ በተቻለኝ መጠን አግዛችኋለሁኝ ብዬ አስባለሁ። እና ቻናሌን ስላያችሁልኝ like፣ share ስለምታደርጉልኝ ተስፋ አደርጋለሁ። አመሰግናለሁ። Thank you። ለዛሬ የነበረን ቆይታ ይህን ይመስል ነበር። Thank you።